የህወሓትና የሸኔ ሽብር ቡድኖች በንጹሐን ዜጎች ላይ በፈጸሙት ጥቃትና ኢሰብአዊ ድርጊቶች ምክንያት ብዙሃኑ ህይወታቸውን አጥተዋል፣ ለአካል ጉዳትም ተዳርገዋል። ለዘመናት ካፈሩት ሀብትና ንብረትም ተፈናቅለዋል። ይህንን ድርጊታቸውን ተከትሎ በህዝብ ተወካዮች ምክር ቤት በሽብርተኝነት የተሰየሙት ቡድኖቹ በምስራቅ አፍሪካ ሀገራት እንደሚንቀሳቀሱ የሽብር ቡድኖች ሁሉ ለቀጠናው የሰላም ጠንቅ ሊሆኑ እንደሚችሉ ከኢቲቪ ጋር ቆይታ ያደረጉት የሰላምና ደህንነት ከፍተኛ ተመራማሪዎች ይናገራሉ።
ሽብርተኝነት ማለት አንድን ርዕዮተ ዓለም የፖለቲካ፣ የ social፣ የዘር ወይም የሌላ ፍላጎትሽን ለማሟላት በተናጠልም ሆነ በ group የሚደረግ inhuman የሆነ ወይም ተፈጥሯዊ ያልሆነ ወይም ኢሰብአዊነት የጎደለው ጥቃት መፈጸም ማለት ነው። ስለዚህ ከዚህ በመነሳት በሀገሪቱ ውስጥ ደብቋቸው የነበሩትን የተለያዩ በሱ ስሪት ውስጥ ያለፉ ድርጅቶችና group ኦችን በማሰባሰብ የምናያቸውን እጅግ ዘግናኝ፣ ለጆሮችንም ለመስማትም በኢትዮጵያ በታሪካችንም ከሰማናቸው ታሪኮች በጣም ዘግናኝ የሆነ፣ ከዓለም አቀፍ አሸባሪ ከምንላቸው ISIS ከእነሱም በላይ ያስናቀ በሚመስል መልኩ፣ ውድድር በሚመስል መልኩ አሰቃቂ ጉዳቶችን ፈጽሟል።
እነዚህ ኃይሎች ለምስራቅ አፍሪካ ጸጥታ ስጋት ናቸው ወይ ካልሽኝ፣ አዎ ነው። ስጋት ሊሆኑ ይችላሉ። ምንድን ነው ይሄ? ምስራቅ አፍሪካ ሰላምና ደህንነቱ የሚናጋ ከሆነ ዋና ወይም mainstream terrorist group ብለን እንኳ ባንጠራቸው ሌሎች ሽብርተኛ አካሎች አሉ፣ ድርጅቶች አሉ፣ እንደ አልሸባብ ያሉ ምስራቅ አፍሪካ ውስጥ። ወደ ምዕራብ አፍሪካ በናይጄሪያ ብትሄጂ እነ ቦኮ ሀራም እና እንደዚህ አይነት link ኦች ጋር የተወሳሰበ ነገር ሰው ግብአት ያገኛሉ ነው። ይሄ ቀጠና ደግሞ በተፈጥሮም ቢሆን ካለው geopolitical ባህሪ ተነስቶ ብዙ አይነት interest ኦች ያሉበት አካባቢ ስለሆነ ያ ስጋቱ አለ ነው።
ኢትዮጵያውያን ላይ እየፈጸሙት ያለውን ዘግናኝ በደልና ጥቃት ለተቀረው ዓለም በማሳየት የሽብር ቡድኑ ለምስራቅ አፍሪካ ጭምር ስጋት መሆኑን ማሳየት ይገባልም።
የኢትዮጵያ መንግስት ለምሳሌ TPLF ን ሽብርተኛ ብሎ አውጇል። በስም ወይም nominally ካልሽኝ የአሜሪካን ወይም የ West camp አንዱ national interest ኣቸውን የሚያስከብሩት ነው counter terrorism፣ terrorism መዋጋት የሚል የራሳቸው እንትን አላቸው። ግን ለምንድን ነው TPLF ጋር ያንን ሲያደርጉ የማይታዩት ካልሽኝ፣ TPLF ለነሱ strategic interest ሲገዛና serve ሲያደርግ የነበረ አካል ነው። ግን ይሄንን አድርጎ እንዴት ወደኛ ጎን ያሰልፋቸዋል ካልሽኝ፣ ነገ ይሄን ቀጠናውን እየረበሸ ከሄደ ሌሎች ሽብርተኛ ድርጅቶች ጋር እንደነ አልሸባብ አይነቶቹ ጋር አብሮ የማይሰራባት ምንም ምክንያት የለም። ይሄ ደግሞ ለኢትዮጵያ ብቻ አይደለም፣ ለቀጠናው ብቻ አይደለም፣ ስጋቱ ለዓለምም ስጋት ነው። We are in the globalized world ነን። ዓለም አንድ መንደር የጠበበች፣ ኢትዮጵያ ውስጥ የሚከሰት ችግር ነገ somewhere in one corner of the world፣ በአንዱ የዓለም ጫፍ ላይ ይሄ ችግር እንደሚፈጠር ያውታል። ስለዚህ የኢትዮጵያ መንግስት መሄድ የሚችለውን ያክል ርቀት መሄድ አለበት።
በሽብር ቡድኖቹ የተፈጸሙትን ኢሰብአዊ ድርጊቶችን በተደራጀና ተጨባጭ በሆነ መልኩ የምርምርና የከፍተኛ ትምህርት ተቋማት በማዘጋጀት ለተቀረው ዓለምና ለማህበረሰቡ ማድረስ ይገባልም።
መረጃ ላይ የተመሰረተ ጽሁፎችን መጻፍ መጀመር፣ really ይሄ አካል ለኢትዮጵያ ብቻ ሳይሆን አጠቃላይ ለምስራቅ ወይም የምስራቅ አፍሪካና ቀንድ፣ ይህን በቃ Ethiopia and the Horn including the Gulf and Middle East ጨምሮ እንዲሁም ለዓለም ሰላም አስጊ ነው። ስለዚህ ሀግ ሊባል ይገባዋል በሚለው ነገር ላይ መረጃን መሰረት አድርገን ነው። አንዳንድ ጊዜ ዝም ብለን ያልሆነ sensational የሆነውን ነገር ሩቅ ላይወስደን ይችላል። ምክንያቱም rational emotional society እንዳለ ሁሉ ዓለም ላይ rational society ም አለ። ነገሮችን በመረጃ ላይ ተመስርቶ ብቻ ነው ያንቺን ሀሳብ ሊገዛሽ የሚፈልገው እና ያን ማድረግ የሚችሉ ደግሞ ምሁራን ናቸው። ስለዚህ እንደዚህ አይነት ጽሁፎች መጻፍ አለባቸው።
ለውጡን ያመጣው ህዝብ ወይም ወጣት ሀገሩን ደግሞ የመመከት ግዴታ አለበት። ሁሉም በተሰማራበት መስክ፣ በእያንዳንዱ መስክ አንድ መሆን ይጠበቅበታል። ወደ ጎን መተው ያለብን ጉዳዮች አሉ። ነገ የምንወያይባቸው፣ discuss የምናደርግባቸው ችግሮችን አሁን እዚህ ጦርነት መሀል ውስጥ ከተን ልንወያይባቸው አይገባም። አሁን የመጣብሽን ጠላት አንድ ላይ መመከት ያስፈልጋል። በዋናነት ጠላትን undermine ማድረግ አያስፈልግም። የጠላት ትንሽ የለውም። ሰው ጠላትሽ ጠላትሽ ቋሚ ጠላትሽ ነው። ጠላትሽን መምታት፣ ለሱ united ሆነሽ አንድ ሆነሽ ማሸነፍ ይጠበቅብሻል።